ውድ የኢትዮጲስ ተከታታዮች፣ ዛሬ ይዘንላችሁ የቀረብነው ኢንጂነር ወንድሙ ነጋሽን ነው። ኢንጂነር ወንድሙ ነጋሽ ከእንግሊዝ ነው በቅርቡ ወደ ኢትዮጵያ የመጡት። በተለያዩ የስነ አእምሮ ጉዳዮች ላይ ጥናትና ምርምር እንዲሁም መጽሐፍቶችን ጽፈዋል። ይህን ያህል ስለሳቸው ከነገርኳችሁ እስቲ ራሳቸውን ያስተዋውቁ።
በጣም አመሰግናለሁ ይሄ እድል ስለተሰጠኝ። እንግዲህ እንደተባለው ወንድሙ ነጋሽ ነው ስሜ። የምኖረው እንግሊዝ ሀገር ነው። ያለፉትን 30 ዓመታት በእንግሊዝ ሀገር ነው የኖርኩት። በምህንድስና ሙያ ነው እንግዲህ የተሰማራሁት። እዚህም ኢትዮጵያ ውስጥም በመብራት ኃይል ነበር የምሰራው። እንግዲህ ያለፉትን 10 ዓመታት በዚህ በአእምሮ ሳይንስ ላይ በጣም ትኩረት አድርጌያለሁ። ያም ምክንያት አለው። ታላቅ ወንድሜ የአእምሮ ጤና ችግር ስለነበረው በዛ የተነሳ ነው የሰው ልጅ አንጎል እንዴት ያመዋል፣ እንዴት እሱ መዳን ይቻላል ከሚለው የተነሳ ምርምር በማድረግ ወደ 8 መጽሐፎች ጽፌያለሁኝ በአማርኛ። እንግዲህ አንድ አምስቱ ገበያ ላይ ነበሩ፣ ሶስቱ ደግሞ ገና ወደፊት ይታተማሉ። እንግዲህ እነሱን ለመጥቀስ ካስፈለገ የአእምሮ አስተዳደር ሞዴል፣ እንዴት ይሄ አንጎላችን በሶስት ተከፍሎ ሰብአዊ ወይንም ምክንያታዊ አንጎል፣ ስሜታዊ አንጎል፣ ሌላውን ደግሞ ኮምፒውተር ተብሎ በእንግሊዝ ሀገር በጣም የታወቀ ሞዴል አለና ሰዎች ማንኛውም ሰው በቀላሉ አእምሮ እንዴት እንደሚሰራ እንደሚረዳ ሁለቱ መጽሐፎች እንደዛ ናቸው። ሌላው ፍቅር ምንድን ነው የሚለው መጽሐፍ ነው። ፍቅር ምንድን ነው? በእርግጥ ስሙ ፍቅር ለፍቅር ቢመስልም ይሄ ጥሞና የሚባለው ከአእምሮ ሳይንስ አንጻር እንዴት አድርጎ የ brain structure ኡን የአእምሮ ውስጥ ቅርጻችንን ለበጎ ነገር፣ ለጤና፣ ለሰላምና ለእድገት መቀየር እንደምንችል፣ ለመነቃቃት፣ ለስኬት መቀየር እንደምንችል ከአእምሮ ሳይንስ አንጻር ነው። ሌላው ሁለቱ እንደ therapy እንደ ሕክምና አይነት ናቸው። ስለ mental disorders ወይም ደግሞ ስለ አእምሮ ጤና መቃወሶች ወደ ሁለት የአእምሮ ጤና መቃወሶች ናቸው። መንስኤው ምን ይመስላል፣ መፍትሄው፣ እነሱን በእንግሊዝ ሀገር ወደ 300 የሚሆኑ psychiatrist ኦች ያዘጋጁት ትልቅ መጽሐፍ አለ ለማንኛውም ሰው ሊረዳው በሚችል፣ ያም በአማርኛ አድርገን ሰዎች መረጃ እንዲያገኙ ነው። ሌላው አስተሳሰብ መግራት ወይም ደግሞ ይሄ talk therapy የሚባል አለ። እሱ በእንግሊዝ ሀገር በጣም የታወቀ ነው። እሱንም እንደዚሁ በአማርኛ እንዴት ሰዎች አስተሳሰብ የራሳችን አስተሳሰብ ችግር ውስጥ እንደሚከተን እና አስተሳሰባችንን ስንቀይር እንዴት ጤናማ መሆን እንደምንችል ለማሳየት ይሞክራል። እሱ በጣም ብዙ practical exercise አለው። ተግባር በተግባር ብዙ ነገሮች አሉት፣ ብዙ መለማመጃዎች አሉት። ከዛ ውጭ እንግዲህ ጥሞና የሚባል ነገር አለ። ይሄ mindful meditation በዚህ ከአእምሮ ሳይንስ አንጻር ነው፣ ከሃይማኖት ወይም ከምን የተለየ ነገር አይደለም። እና እንዴት በአሁኑ ጊዜ በተለይ በውጭው ዓለም በዩኒቨርሲቲ ደረጃ በኦክስፎርድ እንደዚህ በመሳሰሉት ይሰጣል። በእንግሊዝ ፓርላማ ውስጥ አባላት ሁሉ ሰልጥነው ወይም ያን ነገር በፖሊሲ ደረጃ ለህብረተሰቡ እንዲደርስ ተደርሷል። እና እነዚህ ነገሮችን በመጽሐፍ መልክ ነው እንግዲህ ያዘጋጀሁት፣ ግን ebook ነው የሚሆነው እሱ ማለት ነው።
ከስነ አእምሮ አኳያ እንዴት ነው ሀገራችን ኢትዮጵያ ምን ደረጃ ላይ ናት ያለችው ማለት ይቻላል?
አዎ፣ እንግዲህ ያው ሳተላይት አምጥቀናል። መንገዶቻችን ሁሉ በጥሩ ጥሩ መኪናዎች አሉ፣ ህንፃዎች ሰርተናል። ሁላችንም የኤሌክትሮኒክስ ተጠቃሚ ነን። ነገር ግን ዛሬ ልጆቻችን ዩኒቨርሲቲ ገብተው ግጭት አለ። እያንዳንዳችን በዘር፣ በሃይማኖት፣ በተለያዩ መንገድ እንጋጫለን። እንግዲህ ይሄ በጣም አስቸጋሪ ነው። አእምሮ ሳይንስ መልስ አለው ለዚህ። ምንድነው? የሰው ልጅ ያው በዚህ በተለያዩ መጽሐፎች እንዳሳየሁት ሶስት የአንጎል ክፍሎች አሉት። እንደ ሞዴል ማንኛውም ሊረዳው በጣም complicated የሆነ ነገር ነው። ይሄ ሰብአዊ ወይም ምክንያታዊ የሆነ አንጎል ክፍላችን በደንብ ካላደገ፣ ይሄ ስሜታዊ አንጎላችን ከእንስሳት share የምናደርገው የምንካፈለው አንጎላችን የበላይነት ከያዘ የግጭት ሁሉ መንስኤ በተለያዩ ትርክቶች የተለያዩ አክቲቪስቶችም ሆነው በዘር የሚያምኑ ሰዎች በተለይ ወጣቱን ይሄ ሰብአዊ አንጎል ማሰላሰል የሚችለው አንጎል እስከ 30 ዓመት ድረስ ስለማያድግ ስሜታዊ አንጎል የበላይ ስለሚሆን ያንን በመጠቀም በሀገራችን ውስጥ በተለይ ይህን target በማድረግ ሌላም ከሀገራችን ውጭ እንደ ዶናልድ ትራምፕ የመሳሰሉ ሰዎች ስሜታዊ አንጎልን እንዴት ቀስቅሰው ለራሳቸው ጥቅም እንደሚያውሉ የእኛም ሀገር ሰዎች የተለመደ ነገር ነው ይሄ። በሂትለርም በሩዋንዳም በዩጎዝላቭም በምንም ብትሄድ ሰዎች እኛና እነሱ በሚሉበት ጊዜ ይህን ስሜታዊ አንጎል ይቀሰቅሳሉ እና በዛ የተነሳ ችግር ውስጥ ገብተናል ነው የምለው እንግዲህ በእኔ እይታ። እና አሁን ከዚህ ከስሜታዊ አንጎል መውጣት የት እንዳለ መጀመሪያ ማስረዳት፣ በተለይ ወጣቱ በስሜት ሁላችንም በስሜት ውስጥ ነው ያለን እና ከዚህ ወጥተን ይህን ሰብአዊ ወይም የሚያመዛዝን አንጎል ክፍላችን ነገሮችን የበላይነት እንዲወስድ መጣር መቻል አለብን ነው የምለው ነው እንግዲህ።
እዚህ ጋር ሲያነሱ እኛና እነሱ የሚለው አስተሳሰብ ከጥንት ጀምሮ የነበረ ነው።
አዎ። አዎ።
አሁን ድረስ በ military ም ቢሆን ወጣቱን እንዳሉኝ ማሰላሰል ያልደረሰውን ወጣት በመመልመል ለበጎ ነገር የሚጠቀሙበት አሉ፣ ለክፉም የሚጠቀሙበት አሉ።
ከዚህ አንጻር ምንድን ነው መደረግ ያለበት?
እንግዲህ የሰው ልጅን ታሪክ ወደኋላ ስንሄድ ግጭቶች ሁሉ ታሪካቸው እኛና እነሱ ነው። እኛ ስንል እኛን የትና ወደ ጣራ እናወጣለን፣ እነሱ ስንል ደግሞ እነሱን በጣም መጥፎና አረመኔ አድርገን እንሄዳለን። እንግዲህ ይሄ ምንድነው አእምሯችን ውስጥ ለዛ ከጥንት ጀምሮ ገና ስንፈጠር ጀምሮ ጫካ ውስጥ እያለን የግድ በ within በአንድ ሰከንድ ውስጥ ማወቅ አለብን። ያ ጠላቴ ነው ወዳጄ ነው የሚለው አንጎላችን ክፍል ለዛ የተዘጋጀ ነው። በዛች ሰከንድ ውስጥ ካልወሰነ መበላት አለ፣ በአውሬ መበላት ይኖራል እና ወይም በጠላት መጥቶ መታደን ይኖራል እና እነዛ ነገሮች ጭንቅላታችን ውስጥ ነው ያለው። ነገር ግን በሚያሳዝን ሁኔታ ያ ዛሬ በዘመናዊ ሰው የዛ አይነት አስተሳሰብ አለ። ሰዎች ያን የጭንቅላት የበላይነት ስሜታዊ አንጎላችን ከዚህ ከሰብአዊ አንጎል ከሚያመዛዝነው አንጎል ክፍል 5 ጊዜ ያህል ኃይለኛ ነው። እንደ ዳዊትና እንደ ጎልያድ ነው ብዙ ጊዜ የምጠቀሙና ይሄ በብልሃት ይሄንን ማስተዳደር መግዛት መቻል፣ መግዛት ሳይሆን መግራት መቻል አለበት እና ያን ማስተማር መቻል አለብን። ትልቁ ችግር አሁን በስሜት ነው። እንግዲህ ያው እንዳልከው ወታደርም ፖለቲከኛውም እንግዲህ መካከለኛው ምስራቅ ብትሄድ ብዙ ጊዜ ወጣቶች ናቸው በዚህ በ suicide እንትን የሚሉት እና ይሄ ምንድነው develop ስላላረገ ይሄኛው ስላላደገ ይሄ ስላላደገ ብዙዎች ይጠቀሙበታል እና ማስተማር አለብን፣ መለወጥ መቻል አለብን። በተማሪዎቻችንም በህብረተሰቡም ዘንድ የት ውስጥ ነው ያለነው? የግጭቶቻችን መንስኤ ምንድነው? አሁን በሀገር ደረጃ ያለንበት ምንድነው? ከዚህ እንዴት እንወጣለን? እንግዲህ አእምሮ ሳይንስም የበኩሉን ያደርጋል በማስተማር ለማለት ነው።
ከዚህ አኳያ ወጣቶችን በቡድን ማሰቡ እኛ ሲባል ያው ቡድን አባል እንደመሆን ነው። ከተወሰነ ጊዜ በኋላ በፖለቲካም በፓርቲ system ዓለም አቀፍ እየሆነ መጥቷል። እኛም ሀገር በግል የሚወዳደር ከቅርብ ጊዜ ወዲህ ሰምተን አናውቅም።
አዎ።
ያ ነገር ምንድን ነው?
እንግዲህ ይሄ አሁንም ቢሆን ይሄ ስሜታዊ አንጎላችን ጫካ ውስጥ survive ለማድረግ ለመኖር የግድ አብሮ የሰው ልጅ ባህሪ እንግዲህ ብቻውን መኖር አይችልም። ትልቁ ምንድነው? ብቻችንን survive ማድረግ አንችልም። እኔም አንተም ብቻችንን ብንሆን በዚህ ምድር ላይ መኖር አንችልም። ያለ በጎ ነገር ነው። ሁልጊዜም ቢሆን ከሰዎች ጋር ከአንድ ወገን ጋር ተጠግተህ መኖር አለብህ። ነገር ግን የዛ መጥፎ ወይም dark side ወይም ጨለማ ወገን ምንድነው? የኔ ነው ካልክ ሌላ ደግሞ ያንተ ያልሆነው እንደ ጠላት ታየዋለህ። አሁን እዚህ ላይ መጠንቀቅ ያለብን እኛ ተማርን ሰለጠንን ያሉ ሰዎች ይሄ አእምሮ የሚሰራው ነው። አንድ ወገን የራሴ ነው ካልኩኝ ያኛው ወገን የኔ ወገን አይደለም እንጂ ጠላቴ አይደለም ማለት መቻል አለብንና በኳስ በቡድን ልትለያይ ትችላለህ፣ በፖለቲካ ልትለያይ ትችላለህ። ነገር ግን ያንን እሱም እንዳንተው ሰው ነው። በአስተሳሰብ በተለያዩ ነገሮች እንለያያለን እንጂ አሁን እኮ ወሰኑን እኮ ማለፉ ነው። ቡድን ወይንም የአንድ group አባል መሆኑ ክፉ አይደለም። አሁን እኛ ያንን ቀይ መስመር አለፍን፣ ያንን ሰው እንደ ጠላት አየን። ለምሳሌ በውጭው ዓለም የፖለቲካ ልዩነት ካላቸው አይጠላሉም ወይም አይገዳደሉም፣ መጥፎ ነገር ውስጥ አይደርሱም። እኛ ጋር ግን እንደዛ እንሆናለን። የኔ ዘር ያልሆነው እንደ ጠላት አድርጌ ማየት የለብኝም፣ አይታይም በውጭው ዓለም እና ከዛ ውስጥ አለመሰልጠን ነው። እንዴት ነው ልዩነትን በአግባቡ አለመያዝ ነው የኛ ችግር እኮ። ልዩነትማ ይኖራል። ልዩነትን መቃወም የለብንም። በቡድንም በምንም መለያየት ይኖራል እና ይሄ ይመስለኛል።
የአንድ ቡድን ሲሆን የሌላውን ጥላቻ ያው የተለመደ ነው።
አዎ።
የራስ ቡድን ጥፋት ሲኖር ራሱ ያንን ማጋለጥ እንደ ከሃዲነት የሚያስቆጥርበት ጊዜ አለ።
አዎ፣ እንዴት ነው ምንድነው ይሄ ስሜታዊ አንጎላችን አያመዛዝንም፣ ስሜት ነው። የኔ ካለ የኔ የሚለው ነገር ሁሉ ትክክል ነው። ምክንያቱም በዚህ ጊዜ ይሄ የኔ ያንተ የምንለው እነሱና እኛ ስንል እዚህ ውስጥ ነው ያለው። አሁን እንግዲህ ለምሳሌ በ example መንገር በምሳሌ መንገር ትችላለህ። ለምሳሌ አንተ የዛን ወገን የምጠላው በዘርህ ወይም በሃይማኖት በፖለቲካ የምትለየውን ሰው እንደ መጥፎ ነው የምታየው። ልክ እባብ የምትጠላ ከሆነ እባብ የምትፈራ ከሆነ እዚህ ውስጥ hard wired ነው ወይም ደግሞ የነርቮች ግንኙነት ይኖራል። ለዛ እባብ ባየህ ቁጥር ያ የአንጎል ክፍሉ ጊዜ ይነቃና አንድ አይነት action እንድትወስድ ያደርጋል። እና ልክ እንደዛው የዘር ጥላቻ ለምሳሌ በብዙ ጥናት የተደረገው በጥቁርና በነጮች ነው እና ነጮች ጭንቅላት ላይ ስለ ጥቁር ያላቸው እንትን መጥፎ ነው እና ልክ እንደ ጓሮ አትክልት አረም ጭንቅላታችን ውስጥ በዘር ስንለያይ የዛ አይነት ነገር አለና አንደኛ አሁን እናውቃለን የት ቦታ ሰው በዘር በሃይማኖት ተለይቶ አንድ አንጎሉ ክፍል ውስጥ የዛ አይነት ግንኙነት እንደሚፈጠር። ልክ እንደ እባቡ እንዳልኩ እባቡን ስትጠላ ስትፈራ ልክ ግንኙነት እንዳለ እባቡን እንዳይፈራ therapy expose therapy የሚባል አለ እና ያን እንደምታደርገው ያን ሰውዬ ከዛ ፍርሃት ለማውጣት ምንድነው ታሳየዋለህ። ፕላስቲክ እባብ፣ artificial እባብ ታሳየዋለህ። ከዛ እባቡን በመስታወት ውስጥ እውነተኛውን እባብ ታደርግና እባብን የመፍራቱ አቅም እየቀነሰ ያደ ያ ማለት ምንድነው አንጎል ውስጥ እዚህ ስሜት አንጎል ውስጥ አዲስ ግንኙነት ተፈጠረ። እባብ ያስፈራል የሚለው ነገር ይቀርና አሁን አዲስ ነገር ይፈጠራል። እባብ አያስፈራም፣ መርዛም መርዝ ከሌለበት መፍራት የለብኝም የሚለው ነገር እና እንደዛውም ይሄ የ group ልዩነቱ፣ የዘር ልዩነቱ፣ የ color ልዩነቱንም እንትን hardwired የሆነውን የተገናኘውን የነርቭ ግንኙነት ቀስ ብለን ሰዎችን በማግባባት በማቀራረብ ያንን ነገር ማጥፋትና በሰዎች መካከል ያለው ልዩነት ሊጠፋ ይችላል።
እዚህ ጋር በማቀራረብ ሲሉኝ በእባቡ ምሳሌ በአንድ ቀን አጋጣሚ ላይፈጠር ይችላል።
አይፈጠርም።
የጥቁሮችም ጥላቻ ነጮች ላይ ነበረው ከልጅነት ጀምሮ የሚሰበኩት ነገር ነው።
ልክ ነው።
እዚህ ሀገራችንም ታሪክ ላይ የተለያዩ የሀገር ታሪኮችን
ትርክቶች፣ በጣም ብዙ ትርክቶች አሉ።
ያ በአንድ ጊዜ የመጣ አይደለም።
ልክ ነው።
ያንን ነገር solution ኑን ለመፈለግም እንዴት ነው፣ ተደጋግሞ ነው ሌላ አእምሮ ላይ እንትን መፈጠር ያለበት?
በጣም ብዙ መስራት ያለብን ነገር ነው። በአንድ በ4 ሰዓት የሚሆን ነገር አይደለም። ብዙ ትርክት አለ፣ ብዙ ነገሮች አሉ። ከልጅነት ጀምሮ ስለ አንድ ዘር መጥፎነት እየተነገረ እዚህ አንጎላችን ክፍል ውስጥ የሆነ ነገር የተጣበቀ ነገር አለ እና ያን ለማውጣት ብዙ ማስተማርና ብዙ መጣር አለ። አመታት ሊፈጁብን ይችላሉ። ግን እነዛ ነገሮች፣ እነዛ መጥፎ ትርክቶች እንዲቆሙ ማድረግ እዛ ውስጥ ያለው ግንኙነት እንዲጠነክር አይሆንም። አንድ የመጀመሪያው እርምጃ የምታደርገው ያን ነገር ማቆም ትችላለህ። አዲስ ነገር መናገር ስትጀምር አዲስ ግንኙነት ይፈጥራል። የ X ዘር ወይም የሀ ወይም የለ ዘር ለአንተ ጠላትን የሚለው ነገር ይቆማል። ከዛ በኋላ አይ የሀ ወይም የለ ዘር እኮ እንዳንተው ነው ማለት እያልክ ስታስተምር አዲስ የሆነ እዚህ በስሜታዊ አንጎላችን ውስጥ ወይም amygdala የሚባለው የአእምሮ ክፍላችን ውስጥ አዲስ ግንኙነት ይፈጥራል። አይ እሱም እኮ እንደ ሰው እንደኔው ነው እና ያ ፍራቻ፣ ያ ሁሉ ጥላቻ፣ ያን ሰው እንደ ጠላት የማየት፣ መወንጀል የመሳሰሉት ነገሮች ሁሉ ይቀሩና ይሄን የጭንቅላት ሰፊው ጭንቅላት፣ ይሄ ማመዛዘን የሚችል አእምሮ ክፍላችን develop እያደረገ፣ በተለይ ወጣቶች እስከ 30፣ ከ30 ዓመት በኋላ develop ያደርጋል። እነዛ ነገሮች እንግዲህ ትልቁ ነገር ቢኒያም፣ የሰው ልጅ አእምሮ rewire ፕላስቲክ ባህሪ ያለው እንደ አዲስ መቀየር መለወጥ ይችላል እና ትልቁ ተስፋ ምንድን ነው? ማስተማር ከቻል መለወጥ እንችላለን እና ጊዜ ይፍጅብን እንጂ በጎ ነገር ማብቀልና መትከል እንችላለን በህብረተሰብ ውስጥ።
እዚህ ጋር